በስፋት ለመመለስ ጥረት ማድረግ ነው። ተወዳጆች፣ እያወራን ያለነው ከወንድ ጋር በአካል ዝሙት ፈጽማ የማታውቅ ነገር ግን የዝሙትን ጣዕም ለማጣጣም ራሷን በራሷ ለማርካት masturbation ስለፈጸመች ኦርቶዶክሳዊት ሴት ወይም ከሴት ጋር በአካል ዝሙት ስላልሰራ የተፈጥሮ መራቢያ አካሎቹን ግን በብልሃት እየነካካ እርኩሰትና ኃጢአትን masturbation የተባለውን ተግባር የፈጸመ ሰውን በተመለከተ ነው። Masturbation እየፈጸሙ በአካልም ዝሙት አውቀው ድንግልናቸውን የሚያጡ በርካታ ሰዎች አሉ። እነዛ ሰዎች ድንግልናቸው ስለተወገደ፣ ድንግልናቸውን በዝሙት የተነሳ ስላጡ ይሄ ጥያቄ አይመለከታቸውም። ይሄ የሚመለከታቸው ከወንድ ጋር ሩካቤ ስጋ ፈጽማ የማታውቅ፣ ዝሙት የተባለው ተግባር ላይ ያልሄደች፣ ከወንድ ጋር በአካል የረከሰ ተግባር ሳትፈጽም አካላቶቿን በብልሃት እየነካካች masturbation የፈጸመችን ሴት ወይም ከሴት ጋር በአካል ያልተገናኘ፣ እርኩሰት ያልሰራ፣ ድንግልናውን በተግባር ከሴት ጋር ግንኙነት በመፈጸም ያልተወሰደበት ግን masturbation እየፈጸመ ስላለ ወንድ ነው የምናወራው። ይህንን ሁላችንም ልንተማመንበት ይገባል። የምናወራው ስለ እነዚህ ሰዎች ነው። የምናወራው የስጋ ድንግልናቸውን ጠብቀዋል ማለቴ ምን ማለቴ ነው? በአካል ዝሙት አልሰሩም። በአካል ሴቷም ከወንድ ጋር አልተኛችም። በአካል ወንዱም ከሴት ጋር አልተኛም። ግን masturbation ፈጽመዋል። ግን ሴጋ በተባለው ኃጢአትና ርኩሰት ውስጥ አልፏል። ግን እንደዚህ ባለ እግዚአብሔርን ወደሚያሳዝን የኃጢአትና የርኩሰት ሕይወት ውስጥ ገብቷል። ይህ ሰው ስለሚያነሳው ጥያቄ ነው መልስ የምንሰጠው። ይህ ሰው ስለሚያነሳው እግዚአብሔር አምላክ ተክሊልን ይፈቅድልኛል? ቤተ ክርስቲያን በዚህ ጉዳይ ላይ ምን ትላለች? ቤተ ክርስቲያን በዚህ ጉዳይ ላይ ያላትን ስርዓት ምን ይመስላል ብሎ ስለተነሳው ጥያቄ ነው መልስ እየሰጠን ያለ ነው። ይህንን ከሁሉ አስቀድሞ ሁላችንም በልባችን ሰሌዳ ላይ ልንጽፈው ልናሰምርበት ይገባል። በአካል ከወንድ ጋር ዝሙት ሰርታ ደግሞ masturbation የፈጸመች ሴት ይሄ record ለሷ አልተዘጋጀም። ይሄ record የተዘጋጀው በአካል ከወንድ ጋር ወድቃ የማታውቅ፣ በአካል እንዲህ ያለውን ኃጢአት ያልሰራች፣ ግን የሰውነት አካላቶቿን በመነካካት masturbation በመፈጸሟ የተነሳ ተክሊል ይገባኛል አይገባኝም የሚል ጥያቄ ላነሳችው ነው። ይህንን ጥያቄ በራሱ አስቀድመን ከመመለሳችን በፊት መታወቅ ያለበት መሰረታዊ ነገር አለ። የስርዓት መጻሕፍቶቻችን በእነዚህ ያሉ ጉዳዮች ላይ በርካታ ሐሳቦችን አካፍለውናል። ለምሳሌ ከእናቱ ማኅፀን ሲወጣ ፍናፍንት ስለሆነ ሰው የጥምቀት ስርዓቱ ጋብቻው